ሰላም እንዴት ናችሁ YouTube ተከታታዮቼ? ዛሬ ፍርፍር እንሰራለን። ቆንጆ ፍርፍር በስጋ፣ ስጋ፣ ሽንኩርትና ቲማቲም፣ ነጭ ሽንኩርት፣ ሁሉ ነገር አስፈላጊውን ግብአት አቅርቤያለሁኝ። አሁን ሽንኩርታችንን ጣድን። ሽንኩርታችንን እንደዚህ እያበሰልን ነው። ቲማቲማችንን ጨመርን። እንደዚህ ብስል እያረግነው ቆንጆ አድርጎ እየበሰለልን ነው። ከዛ እንደዚህ ካበሰልን በኋላ ዘይታችንን እንደዚህ ጭምር አደረግን። ዘይት ብዙም አላበዛውም። በትንሿ የሻይ ብርጭቆ ግማሽ ነው ያደረግኩት። ግማሽ ራሱ አይሆንም። እንደዚህ ብስል አድርገን እያቁላላን ነው። አሁን ቆንጆ አድርጎ እየበሰለልኝ ነው ሽንኩርቱ። አሁን እንግዲህ ቪዲዮ እንዳይረዝም አጠር አጠር እያደረግነው ነው፣ ግን እንደ የተሯሯጠ እንዳይመስላችሁ። አሁን በርበሬ ጨመርን። በርበሬያችንን እንደዚህ እሽት አድርገን 2 ማንኪያ በርበሬ ነው የጨመርኩት፣ የሾርባ ማንኪያ፣ 2 የሾርባ ማንኪያ በርበሬ። አሁን በርበሬን እንደዚህ እሽት አድርጌ አቁላለዋለሁ ማለት ነው። ውሃ ጠብ እያረኩኝ እንዳያቃጥለን፣ እንዳይቃጠልብን ማለት ነው። እንደዚህ እየተቁላላልኝ ነው። እንግዲህ ቆንጆ ፍርፍር ሰርቼ ነው ማሳያችሁ። እንዲህ የሚያምር ሆኖልኛል። እንግዲህ ስጋውን ጨምሬያለሁ። አሁን ስጋውን ጨምሬ እንደዚህ እያበሰልኩት ነው። እንግዲህ ከወደዳችሁት subscribe አድርጉ፣ like፣ comment አድርጉልኝ፣ share አድርጉት። ቤት ውስጥ እየሰራችሁም ተጠቀሙ ትላለሁኝ። እንደዚህ ውሃችንን ከልሰናል። ሳይበዛ አጠር ያለ መከለስ ነው የከለስኩት። እንግዲህ እያበሰልኩ ነው። እንደዚህ በደንብ ስጋችን ከበሰለልን በኋላ ቆንጆ ሆኖ እየደረሰ ነው። ሽታው ራሱ በጣም አሪፍ ሆኗል። ነጭ ሽንኩርትና ጨው ጨመርኩ። ጥሩ ሆኖ እየደረሰልኝ ነው። እንግዲህ እንደዚህ እናቁላለዋለን በደንብ። ቪዲዮውን እንግዲህ አጠር አጠር እያደረግን ነው። Wow፣ የሚያስጎመጅ ሆኖ እየደረሰ ነው። እንግዲህ በጣም ሽታው ራሱ የተለየ ሆኗል። በጣም ደስ የሚል ሽታ ነው ያለው። እየሰራችሁ ቤት ውስጥ ተጠቀሙ እላለሁኝ። አሁን ቅመም አስገባውኝ፣ ቁንዶ በርበሬ እና መከለሻ፣ ኮሮሪማ እና የተፈጨ ከሙን ጨምሬበታለሁኝ። አሁን እንግዲህ ደርሶልኛል። እንደምታዩት ለፍርፍሩ ዝግጁ እየሆነ ነው ማለት ነው። ውሃም ከልሼበታለሁ። የሚያምር ሆኗል። አሁን ቅቤ ጨምረን ብቻ መጨረስ ይሆናል። በጣም ደስ የሚል ሆኖልኛል። ቅቤው ሲገባ ደግሞ ሽታውን አትጠይቁኝ፣ በጣም ልዩ ነው የሚሆነው። አንድ ቀን ደግሞ ቅቤ ማንጠር እንዴት አይነት ሂደት እንዳለው እና የሚያምር የቅቤ አነጣጠር አሳያችኋለሁ። ቤት ውስጥ የማነጥረው ያለውን ነገር አሳያችሁና አብረን የምንማማር ይሆናል። በጣም ደስ የሚል ሆኖልኛል። አሁን የፍርፍር እንጀራዬን አዘጋጅቻለሁኝ። ደስ የሚል ሆኖ ደርሷል። አሁን ፍርፍር እንጀራዬን የተቆራረጠውን ጨምሬ ያለሁኝ እንደዚህ እሽት አድርጌ እጨርስና በሳህን ላይ አቅርቤ አሳያችኋለሁ ማለት ነው። ያው እንግዲህ እንደዚህ ደርሶልኛል። ቤት ውስጥ ተጠቀሙበት ብዬ ነው የምለው። ከወደዳችሁት እየሰራችሁ ብሉ እላለሁኝ። ስለነበረን ጊዜ አመሰግናለሁ።